ሚስጥር መስማት ትፈልጋላችሁ? ስለዚች ሀገር የትንሣኤ ጉዞ እውነትን ማድመጥ ትፈልጋላችሁ? ጥያቄዎቻችሁ እንዲመለሱስ ትፈልጋላችሁ? እንግዲያውስ በትኩረት የዛሬውን ፕሮግራም ይከታተሉ። የተወራው ሁሉ የሚገለጽበት፣ ጥያቄዎቻችሁ ሁሉ የሚመለስበት ጊዜ ደርሷል። እነሆ ሀያል ሀገራት ቀን ከሌት ለዘመናት በዚች ሀገር ውስጥ ሲፈልጉት ከቶውኑ ሊደርሱበት ያልቻሉትን ምስጢር ወደ እናንተ ዛሬ ይዘንላችሁ እንቀርባለን። ይህም ፕሮግራም በዋናነት በተከታታይ በትረካ መልክ ከክፍል 1 ከዛሬ ጀምሮ በቀጣይነት ለበርካታ ጊዜያት በሚቀጥል ሁኔታ በእኛ ሚዲያ ብቻ፣ በዚህ ሚዲያ ብቻ የሚቀርብ ልዩ ፕሮግራም ነው። እስከዛሬም አብራችሁን ስላላችሁ እናመሰግናለን። አዲስ ለገባችሁ ደግሞ ከዚህ በኋላ ተከታታይ እውነተኛ ትረካን ጨምሮ ሌሎችንም ፕሮግራሞች ለመከታተል like እና subscribe ያድርጉም። አብራችሁን እስከ ፕሮግራሙ ፍጻሜ ይዝለቁ። ሚስጥረ ሰማያት ክፍል 1። ዕለቱ ቅዳሜ፣ የሳምንቱ የመጨረሻ ቀን ከምሽቱ 12 ሰዓት ገደማ ሲሆን ከጓደኛዬ ጋር በመሆን የሳምንቱን የመጀመሪያ የሆነውን የሰንበት ቀን በቤተ ክርስቲያን አድረን ለመቀበል ከመንደራችን ባሻገር ወደሚገኘው ጥንታዊ ቤተ ክርስቲያን ሄድን። ይህ ጥንታዊ የሆነ ቤተ ክርስቲያን በአብርሃ አጽብሃ ዘመነ መንግስት እንደተመሰረተና በኋላም በ10ኛው ክፍለ ዘመን በደረሰበት ጉዳት ተሰውሮ ቆይቶ እንደገና በ18ኛው ክፍለ ዘመን አካባቢ ላይ በመጡ አንድ መነኩሴ ከተደበቀበት ስፍራ ወጥቶ አገልግሎት መስጠት እንደጀመረ የቤተ ክርስቲያኑን ታሪክ የሚያውቁት አባቶች ይናገራሉ። በአሁኑ ወቅትም ከዚህ ቤተ ክርስቲያን ባሻገር ከሚገኘው የቅዱሳን መኖሪያና የኢትዮጵያ እምብርት ተብሎ ከሚጠራው ስፍራ በርካታ ቅዱሳን በስውር ወደዚህ ስፍራ እየመጡ አንዳንድ መንፈሳዊ የሆኑ ተግባራትን እንደሚያከናውኑ የቤተ ክርስቲያኑ ምስጢርን የሚያውቁት አባቶች ደጋግሞ ሲናገሩ ይሰማል። ይህ ቤተ ክርስቲያን እኛ ከምንኖርበት መንደር በቅርብ ርቀት ላይ ይገኛል። እኛም ሰንበትና የበዓላት ዋዜማን በሆኑባቸው ቀናቶች ወደዚህ ቤተ ክርስቲያን በመሄድ ለአገልግሎት ማረፊያ ተብሎ በተዘጋጀው ቤት ውስጥ እናድራለን። ሌሊት ካህናትና ዲያቆናት እንዲሁም አባቶች ማህሌት ለመቆም ከሌሊቱ 9 ሰዓት ወደ ቤተ ክርስቲያን ሲገቡ እኛም ከነሱ ጋር በመግባት በቤተ ክርስቲያን ውስጥ የሚገኙትን ጥንታዊ መጻሕፍትን እናነባለን። በእርግጥ እኔና ጓደኛዬ ይህንን መሰሉን ተግባር የጀመርነው ከቅርብ ጊዜ በኋላ ነው። ከዚህ በፊት እንደ ማንኛውም ክርስቲያን ጠዋት ለዚያው አረፋፍደን ቅዳሴ ለማስቀደስ ብቻ ነበረ ወደዚህ ቤተ ክርስቲያን የምንሄደው። ከቅዳሴ በኋላ ባለው ጊዜ የወንጌል ትምህርት አድምጠን ወደ ቤታችን እንመለሳለን። ይህን መሰሉን ልማድ የኛ ብቻም አይደለም፣ የአብዛኛው ሕዝበ ክርስቲያን ጭምር ነው። የኛና የቤተ ክርስቲያኑ አገልግሎት እኛና የቤተ ክርስቲያኑ አገልጋዮች የምናድርበት ቤት ለክርስትና ማንሻ የሚያገለግል ሲሆን ከቤተ ክርስቲያኑ በስተሰሜን አቅጣጫ ይገኛል። ከዚህ ቤት አጠገብ እድሜ ያስቆጠረ ባህር ዛፍ አለ። ከዚህ ዛፍ አጠገብ ከዚህ በፊት ለቤተ ክርስቲያኑ ንብረት ማስቀመጫነት ሲያገለግል የነበረ በአሁኑ ወቅት ግን በእርጅና ምክንያት የተጎሳቆለና ምንም አገልግሎት የማይሰጥ ባለ አንድ ፎቅ ቤት ይገኛል። እዚህ ስፍራ ላይ ቆሞ በርቀት ለተመለከተ የቅዱሳን ማደሪያና የኢትዮጵያ እምብርት የሆነው ስፍራ ማየት ይቻላል። የዚህን ዕለት ከጓደኛዬ ጋር ቤተ ክርስቲያን ስንደርስ የቤተ ክርስቲያኑ አገልጋይ የሆኑት ዲያቆናት ቀድመውን ከስፍራው ደርሰው አገኘናቸው። እንደተለመደው ሰላምታ ተለዋውጠን ወደ ማደሪያችን ቤት እንደገባን ብዙም ሳንቆይ ከኛ ጋር አብረውን የሚያድሩት ቄስ መጡ። ሁላችንም ከተቀመጥንበት ተነስተን በአክብሮት ተቀበልናቸው። እሳቸውም የያዙትን መስቀል በየተራ ካሳለሙን በኋላ ወደ ተዘጋጀላቸው ከርብራብ እንጨት ወደ ተሰራውና ከላዩ ላይ ሳርና ቁርበት ከተነጠፈበት አልጋ ላይ ሄደው ተቀመጡ። ከኛ ጋር ካሉት ዲያቆናት አንደኛው ወዲያው ጫማቸውን አውልቆ ሲያበቃ ሌላው ዲያቆን ባመጣው ውሃ እግራቸውን ያጥብ ጀመረ። ቄስ ወደ መኝታቸው ወጥተው እንደተኙ እኛም መሬት ላይ በጥግ በኩል ታጥፎ የተቀመጠውን ቁርበት ዘርግተን ተኛን። እዚህ ክፍል ውስጥ ስናድር እኔ ብዙውን ጊዜ የምተኛው እበር አካባቢ ስለሆነ በሆነ ምክንያት በሩ ሲከፈት የሚሆን ሲዘጋ ከሁሉም ቀድሜ እነቃለሁ። የዚህን ዕለት እንደተለመደው ሁላችንም ስፍራ ስፍራችንን ይዘን ተኝተን ሳለ ከሌሊቱ 9 ሰዓት መዳረሻ ላይ የክፍላችንን በር ማን እንደከፈተው ሳላቅ ተከፈተ። እኔም በተከፈተው በር ወደ ውጪ ስመለከት በእድሜ እጅግ የገፉ ሽማግሌ ከቤተ ክርስቲያኗ የወንዶች መግቢያ በር አጠገብ የሚገኘውን የበረንዳውን ምሰሶ እንጨት ተደግፈው ቆመው አየኋቸው። ነጭ ጺማቸው የእድሜ ባለጸጋነታቸውን ከመናገር አልፎ ከደረታቸው በታች ይገኛል። በእጃቸው አንድ ትልቅ መጽሐፍ ይዘዋል። በመጀመሪያ ላይ ማህሌት ለመቆም የመጡ ምዕመን መስለው ነበረ። በኋላ ግን አጠቃላይ ሁኔታቸው ግራ የሚያጋባ ሆነብኝ። ፊታቸውን ወደ እኔ መልሰው በተመስጦ ሲመለከቱኝ እኔም በመገረም ግራ በተጋባ ስሜት ውስጥ ሆኜ ስመለከታቸው ትንሽ ጊዜ ከቆየም በኋላ የያዙትን ያንን ትልቅ መጽሐፍ ለኔ ሙሉ በሙሉ ሊታይ በሚችል አቅጣጫ በእጃቸው ይዘው ምንም ሳይናገሩ በእርጋታ የመጀመሪያውን ገጽ ገልጸው አሳዩኝ። ትንሽ ቆይተው ቀጣዩን የመጽሐፍ ገጽም ገለጡት። በመካከላችን የሚገኘው ርቀት ምንም እንኳን በግምት የ40 ሜትር ርቀት ያለው ቢሆንም የያዙትን መጽሐፍ እጅግ ትልቅ ስለሆነ በመጽሐፍ ውስጥ የሚገኙት ጥንታዊ የሆኑ የቤተ ክርስቲያን ስዕሎች በመጠኑ ይታዩኛል። ነገር ግን ከስዕሉ ጋር የሚገናኘውን ጽሑፍ ማንበብና ስለምን እንደተጻፈ ማወቅ አልቻልኩም። ሽማግሌው የያዙትን መጽሐፍ በጥንቃቄና በእርጋታ መግለጣቸውን ቀጥለዋል። በእያንዳንዱ ገጽ ላይ ጥንታዊ የሚመስሉ የቤተ ክርስቲያን ስዕሎች የመጽሐፉን ዙሪያ እንደ ሐረግ ከበውት ይታያሉ። መጀመሪያ አካባቢ የተወሰኑትን ገጾች በትኩረት ስመለከታቸው ቆየው። ነገር ግን ይህ ክስተት በተመሳሳይ ሁኔታ ለተወሰኑ ጊዜያት በመቀጠሉ የመሰላቸት ስሜት ተሰማኝ። ምነው ሰለቸህ? አሉኝ ሽማግሌው ስሜቴን የተረዱት በሚመስል ፈገግታ ታጅበው። አይ፣ ጽሑፉ ስለማይታየኝ መጽሐፉ ምን እንደሆነ ስለምን እንደተጻፈ አንብቤ ማወቅ ስላልቻልኩ ነው አልኳቸው፣ ስሜቴን ስለተረዱት ደንግጬ። አዎ፣ ትክክል ነህ። አሁን አንተ የምትገኝበት ስፍራ ከዚህ መጽሐፍ ስለሚርቅ በቀላሉ ልታነበው አልቻልክም። ለማንኛውም ግን ጊዜው ደርሶ አንተ ይህንን መጽሐፍ አግኝተህ በውስጡ የሚገኘውን ጥበብ መርምረህ እስክትረዳው ድረስ እኔ ላስረዳ ወደ አንተ መጥቻለሁ። የፈለግከውን ጠይቀኝ እመልስልሃለሁ አሉኝ ሽማግሌው በተረጋጋ አንደበት። ግን ይህ መጽሐፍ ምንድን ነው? ማለቴ ስለምን የተጻፈ ነው? ሚስጥረ ኢትዮጵያ ይሰኛል። የአባቶችን ጥበብ የያዘ ነው አሉና የያዙትን መጽሐፍ ዘጉት። አዳም ከገነት እንደተመለሰ ያለፈባቸውና ወደፊት የሚመጡትን ታሪኮች እንዲሁም ከመላእክታት የተማራቸውን ጥበቦች ለልጆቹ ማስተማሪያና ምስክር ይሆን ዘንድ በፈጣሪ እርዳታ በድንጋይ ጽላት ላይ ጽፎ አስቀመጣቸው። አባቶችህ አዳም ባስቀመጠላቸው ጥበብ ተመርተው ታላቅ ሕዝቦች ሆኑ። በዚህም ዓለም የሚገኙ ምስጢራትን እንዲሁም በሰማያት የሚገኙ ከሰው የተሰወሩ ጥበቦችን ከዚህ መጽሐፍ አንብበው ተረዱ። የጥበባቸው መሰረት የሆነው ይሄ አዳም ያስቀመጠላቸው ጽሑፍ ነው። በምሰማውና እየሆነ ባለው ነገር ግራ ተጋብቼ ለተወሰነ ጊዜ ምንም ሳልናገር በዝምታ ተመለከትኳቸው። ሽማግሌው ግን የለበሱትን ልብስ ካስተካከሉ በኋላ ስለምን ማወቅ ትፈልጋለህ? ብለው የቀኝ እጃቸው መዳፍ ወደ እኔ አዙረው የጣቶቻቸውን አንጓዎች ትርጉማቸው የማይታወቁ ቃላትን በመጥራት 40 ጊዜ ቆጠሯቸው። ሁሉንም ነገር ባውቅ በህሊናዬ ለሚመላለሱብኝ ጥያቄዎች ምላሽ ባገኝላቸው እጅግ ደስ ይለኛል አልኳቸው። ምን አይነት ጥያቄዎች በህሊና ይመላለሳሉ? በማለት በትኩረት ለተወሰኑ ደቂቃዎች ተመለከቱኝ። እኔም አንደበቱ የተፈታለት ሕፃን በልቡ ያለውን አውጥቶ እንደሚናገር በህሊናዬ ከዚህ በፊት እየተመላለሱ የሚሞግቱኝን ሐሳቦች ገልጬ እነግራቸው ጀመረ። እኔ ለዚህ ዓለም እንግዳ ነኝ።
ጥንት ስለነበሩ የአባቶቼ ጥበብ ማወቅ እፈልጋለሁ። የጥበብ መሰረታቸውም እንደነበረ፣ የታላላቅ የእጆቻቸው ስራዎች ምንጭ ከየት እንደነበረ ማወቅና መረዳት እሻለሁኝ። ዘመን ተወልዶ ዘመን ሲተካ በእኔና በአባቶቼ ጥበብ መካከል የነበረው መሰረት ተናግቷል። ማደሪያው እንደጠፋበት እንስሳ፣ ስር እንደሌለው ተክል ሆኛለሁ። በኋላ የተንሳፎ የሚገኝ ቅጠል ንፋስ ወደ ነፈሰበት እንደሚሄድ እኔም የአጥፊዎቼን እግር ተከትዬ እጓዛለሁ። በአንድ በኩል ማረፊያ ከሆነብኝ ማንነቴ ለመውጣት ስል ከፊቴ የቆሙትን ብርቱዎች እግር ተከትዬ መጓዝን እሻለሁኝ። በሌላ በኩል የአባቶችህን ቅጥር ትተህ ወዴት ትሄዳለህ እያለ ሕሊናዬ ሲሞግተኝ ተመልሼ የአባቶቼን ጥበብ ምንጭ የት ይገኛል? ወደዚህ ጥበብ የሚወስደውን መንገድ ማን ይመራኛል? ስል እጨነቃለሁ። ሰው በገዛ ጥረቱ የሕይወቱን አቅጣጫ መምራት ስለማይቻለው ምንም ቢጨነቅ፣ ምን በገዛ ማስተዋሉ ቢተጋ ስፍራውን እንደማይለቅ እንደ ቤት መዝጊያ ከመሆን አያልፍም አልኳቸው። ሽማግሌው ለትንሽ ጊዜ አሁንም በዝምታ ሲመለከቱኝ ቆይተው እርግጥ አንተ እንዳልከው ሰው በገዛ ጥረቱ የሕይወቱን አቅጣጫ መምራት አይቻለውም። አጋዥ የሚሆነው የመንገዱን አቅጣጫ የሚመራው ረዳት ያስፈልገዋል። ከዚህም ባለፈ ሰው በወገን በወገኑ ሆኖ ተቀላቅሎ ሜዳ ተሰማርቶ እንደሚገኝ ኋላም ቀኑ ሲመሽ ወደ ጌታው ቤት እንደሚገባ እንስሳ ነው። ስለዚህ ይሄ በዚህ መሬት የምታየው ሰው ሁሉ ጌታና ኋላም የዚህ ዓለም ድካሙን ሲጨርስ የሚገባበት ቤት አለው። ሰውን የሚረዱትና የመንገዱን አቅጣጫ የሚያሳዩት ረዳቶቹ ተልከው የሚመጡት ከጌታቸው ነው። የከብቶቹ ባለቤት የሆነ ሰው እረኛውን ልኮ የራሱን እንስሳዎች በተሻለ ስፍራ እንዲውል እንደሚያደርግ በኋላም ጊዜው ሲመሽ ወደ ቤታቸው እንደሚሰበስባቸው እንደሚያዘው የሰው ልጅን የሚረዱትና የመንገዱን አቅጣጫ የሚያሳዩት ረዳቶች ከጌቶቹ ዘንድ እንደሱ ይላካሉ። ነገር ግን ልታስተውለው የሚገባው በሜዳ ተሰማርተው የሚገኙ እንስሳት ምንም እንኳን አብረው የሚውሉ ቢሆኑም ጌታዎቻቸው ግን የተለያዩ ናቸው። እንዲሁ በዚህ ምድር የምታየው የሰው ዘር ምንም እንኳን ተቀላቅሎ የሚኖር ቢሆንም ጌቶቹ ግን የተለያዩ ናቸው። ረዳቶቹም እንደዛው። ሁሉም ከአንድ ፈጣሪ ተገኝተው ሳለ እንዴት የተለያዩ ጌታዎች ሊኖሯቸው ይችላል? አልኳቸው። በሜዳ ለግጦሽ የሚወጡ እንስሳትን ተመልከት። የጌታዎቻቸውም ሆኑ የእነሱ ፈጣሪ አንድ ነው። ሁሉም ከአንድ ፈጣሪ ተገኝተው ሳለ ጌታዎቻቸው ግን ሲያሻቸው የወደዱትን እንስሳ ተንከባክበው ይይዛሉ። ሲያሻቸው የጠሉትን እንስሳ ከቤታቸው አስወጥተው ይሰዱታል። እነዚህ ጌቶች ሁሉን የማድረግ ስልጣን በገዛ እንስሳቶቻቸው ላይ አላቸው። እንስሳቶቹም ቢሆኑ ለምን ይህን በእኛ ላይ ደረሰ ብለው ሳይቃወሙ መገዛታቸውን ተቀብለው ይኖራሉ። ፈጣሪ አንዱን ገዢ ሌላውን ተገዢ አድርጎ ፈጥሯል። የዚህም ምድራዊ ዓለም የመጨረሻው የጥረት ውጤት በጥቅሉ ሲታይ ይሄው ነው። ተገዢ ከመሆን ወጥቶ ገዢ ለመሆን የሚደረግ ጥረት በቃ ይሄው ነው አሉ ሽማግሌው በትካዜ መሬት መሬት እየተመለከቱ። በዚህ ዓለም የሚመላለሱ ስጋዊ ደማዊ የሆኑ ፍጥረታት የሰው ልጆች በግዢነት እንደሚያኖሯቸው አውቃለሁ። ግን የሰው ልጆችን እየገዙ የሚያኖሯቸው እነማን ናቸው? ይህንን ወደፊት ታውቀዋለህ። ላውን ከጠየከኝ በጥቅሉ በሶስት ምድብ የተከፈሉ ናቸው። ፍጥረታቸው ሰማያዊ ነው። መኖሪያቸውም የሚገኘው በሰማያተ ሰማያት ነው። ታዲያ ወደዚህ ምድር ለምን ይመጣሉ? ስል ጠየኳቸው። እረኞች ለምን ወደሚጠብቃቸው እንስሳቶች የሚሄዱ ይመስልሃል? ከዘራፊና ከቀማኛ ሊጠብቋቸው፣ በለመለመ መስክ ሊያሰማሯቸው፣ እንዲሁም የጌታቸውን ትእዛዝ በእነሱ ላይ ሊፈጸም ነው። እነዚህም ፍጥረታት የራሳቸው የሆኑትን ሰዎች ሊጠብቁ ግዳጃቸውንም በእነሱ ላይ ሊፈጽሙ ወደ ሰዎች ይመጣሉ። በእርግጥ ዋናዎቹ ጌቶች ወደ ምድራዊ ሰማይ የሚመጡት በዓመት ውስጥ ለተወሰኑ ቀናት ብቻ ቢሆንም መላእክቶቻቸው ግን በቀንና በሌሊት ያለማቋረጥ የያዙትን ለማድረስ ርስታቸውን ለማስፋት ይወጣሉ፣ ይወርዳሉ። ሰዎችም እንደየራሳቸው ፍላጎት ሳይሆን እንደ ጠባቂዎቻቸው ሐሳብና ፍላጎት በዚህ ምድር ላይ ይመላለሳሉ። እንግዲህ ይህ መጽሐፍ የያዘው ይህንን ጥበብ ነው። በአንድ በኩል ሽማግሌው የሚነግሩኝን እያደመጥኩ፣ በሌላ በኩል እውነት ይህንን መጽሐፍ አግኝቼ ባነበብኩት፣ ግን ያለበትን ስፍራ ማን ያሳየኛል? መገኛውን ልጠይቃቸው ይሁን እያልኩ ከራሴ ጋር ስሟገት ሽማግሌው የሕሊናዬን ሐሳብ ስለገባቸው ማን ያስተምረኛል?
የዚህ መጽሐፍ መገኛ ስፍራ ማን ያሳየኛል ብለህ ከእንግዲህ መጨነቅ የለብህም። ስለ አንተ የሚያስቡትም ሆነ መንገድህን የሚመሩ ቤተሰቦች ናቸው። ደነገጥኩ። የትኞቹ ቤተሰቦቼ? ግራ በተጋባ ስሜት ውስጥ ሆኜ ጠየቅኳቸው። የዛሬን ቀን አንድ ብለህ ቆጥረህ ሰባተኛው ዓመት ሰባተኛው ቀን ላይ ስትደርስ ወደ ታላቁ ቅዱስ ሩፋኤል ቤተክርስቲያን ሂድ። እዚያም እንደደረስክ ፊትህን ወደ ምስራቅ አዙረህ ተመልከት። ከፊት ለፊትህ አንድ ቀይ ትንሽ ተራራ ትመለከታለህ። ተነስተህ ወደዚህ ስፍራ ሂድ። እዚያም እንደደረስክ ፊትህን ወደ ሰሜን አቅጣጫ መልሰህ ተቀመጥ። ካለህበት ስፍራ በመጠን ትንሽ ከፍ ያለ ቀይ ተራራ ታያለህ። ተነስተህ ወደዚያ ስፍራ ሂድ። እዚያም እንደደረስክ አቅጣጫን ሳትለውጥ ተመልከት። ካለህበት ስፍራ በቅርብ ርቀት አንድ ከዚህ በፊት ከተመለከትካቸው ተራሮች በመጠን የገዘፈ ግርማ ሞገሱ የሚያስፈራ ተራራ እንደተመለከትክ ወደዚህ ስፍራ ሂድ። እዚያ ስፍራ ስትደርስ ተራራውን ሳትወጣ ተራራው ግርጌ ወልደ ሩፋኤል የተባለ ሰው ከአንድ ዛፍ ጥላ ስር ተቀምጦ ሲጠብቅ ታገኘዋለህ። ይህ ሰው ከቤተሰቦች መካከል አንዱ ነው። ከዚህ በኋላ ስለሚኖረው ጉዞ እሱ ይነግርሃል። ሽማግሌው ጨምረው ለመናገር የፈለጉትን አቋርጠው ለትንሽ ደቂቃ በዝምታ ተውጠው በትኩረት ወደ እኔ ይመለከቱ ጀመረ። ለጊዜው እኔ ይህንን ላሳስበ ነው ተልኬ የመጣሁት። ከዚህ ወዲህ ስላለው ሕይወት እንድነግርህ አልተላኩም አሉና ወደ ምስራቅ አቅጣጫ ተመለከቱ። አሁን የቤተ ክርስቲያኗን ደውል ደዋይ እየመጣ ነው። ተነስተህ ወደ ቤተ ክርስቲያኗ ግባ ብለው እንደተናገሩ በቅጽል ስሙም ደቅሴዎስ ብለን የምንጠራው የቤተ ክርስቲያኗ ደውል ደዋይ በአጠገባቸው አልፎ ደውል ለመደወል ሲሄድ ተመለከትኩት። ወዲያው የቤተ ክርስቲያኗ ደውል ተደወለ። ከኔ ጋር በትንሿ ክፍል ውስጥ ተኝተው የነበሩት ጓደኞቼና ቄሱ ደውሉን እንደሰሙ ከተኙበት ተነሱ። የምንገኝበት ክፍል ቤት በር ቀድሞ እንደተከፈተ ነው። የሚገርመው ነገር አብረውኝ ከሚገኙት ውስጥ ማንም በሩን ማን ከፈተው ሲል የጠየቀ አልነበረም። እኔ ግን በዚህ የተዘበራረቀ ስሜት ውስጥ ከጓደኞቼ ጋር ከተኛሁበት ተነስቼ ከክፍሉ ወጣው። የውጭው እንቅስቃሴ ከፍርሃቴ ጋር ተዳምሮ መንፈሴን ረበሸው። ወደ ቤተ ክርስቲያን ለመግባት ስናመራ ሽማግሌው ቆሞበት የነበረው ስፍራ ላይ ስደርስ ከጓደኞቼ ተነጥዬ በመቅረት አካባቢውን ለማቃኘት ብሞክርም ሲያነጋግሩት የነበሩትን ሽማግሌ ላያቸው ግን አልቻልኩም። በትንሿ ቤት ውስጥ አብረውኝ አድረው የነበሩት ከትንሽ ደቂቃዎች በፊት በዚህ ስፍራ ተፈጥሮ ስለነበረው የሚያውቁት ነገር ባለመኖሩ ከሌሎች ጊዜያት የተለየ ምንም እንግዳ ነገር አይታይባቸውም። ቤተ ክርስቲያኗ ውስጥ ከገባን በኋላ ጓደኛዬ ከዚህ በፊት ስናነበው የነበረውን ሃይማኖተ አበው የተባለውን መጽሐፍ ካቆምንበት እንድንቀጥል ይዞ መጣ። ዛሬ ይህንን መጽሐፍ መጨረስ አለብን አለ ዝቅተኛ በሆነ ድምፅ። ከዚህ በፊት ተቀምጠን ወደምናነብበት ስፍራም ሄደ። እኔ ዛሬ ምንም ነገር ማንበብ አልፈልግም አልኩት በደበዘዘ ስሜት። ምን ሆነሃል? ከቅድም ጀምሮ ስመለከት ፈዛሃል። ምነው እንቅልፍ አልጨረስክም እንዴ? ሲል ጠየቀኝ። አይ እንቅልፍ እንኳን አይደለም፣ ግን ለማንኛውም ዛሬ ጥሩ ስሜት ስላልተሰማኝ ይቅርብኝ ብዬው ከሁሉም ርቄ ለብቻዬ ተቀመጥኩ። ጓደኛዬ የዛሬው ሁኔታዬ ግራ ቢያጋባውም መጽሐፉን እንደያዘ ከዚህ በፊት ተቀምጠን የምናነብበት ስፍራ ሄዶ ተቀመጠም። በተቀመጥኩበት ስፍራ ሆኜ ስለ ሽማግሌው የተለያዩ ሐሳቦች እያመጣው አስብ ጀመረ። ትክክለኛ የምለውን ማስረጃ ለሊናዬ ማቅረብ ባልችልም እንደ ራሴ ግምት ይሆናል ያልኩትን ማስረጃ ይዤ ለራሴው ጥያቄ ምላሽ እሰጥ ጀመረ። በአንድ በኩል ከሽማግሌው ጋር በህልም ዓለም ውስጥ ሆኜ እየተነጋገርኩ ይመስለኛል። ግን የቤተ ክርስቲያኑን ደውል ደዋይ የሆነውን ደቅስዮስን ደውል ለመደወል ሲሄድ በእውን አይቼዋለሁ። ይህን ለመቀበል ስጥር በሌላ በኩል ከሽማግሌው ጋር በእውን ዓለም የተነጋገርኩ ከሆነ የቤተ ክርስቲያን ደውል እንደተደወለም ሽማግሌው በዚህ አጭር ጊዜ ውስጥ ከነበሩበት ስፍራ ወዴት ተሰወሩ? ብቻ በዚህ አጭር ጊዜ ውስጥ ከነበሩበት ስፍራ ወዴትስ ተሰወሩ?
ብቻዬን የመሰለውን ራሴን ስጠይቅ መልሼ የኔው መልስ ይሆናል ያልኩትን ለሕሊናዬ ሳቀርብ ለተወሰኑ ደቂቃዎች እዚያው ስፍራ ተቀመጥኩ። ከቤተ ክርስቲያኗ በሌላኛው አቅጣጫ ላይ ካህናቱ እንዲሁም የተወሰኑ ዘወትር ዘወትር ከቤተ ክርስቲያን የማይለዩ ክርስቲያኖች በአንድነት በመሆን በዜማ ፈጣሪን ሲያመሰግኑ ይሰማል። የዚህን ዕለት ከቅዳሴ በኋላ የሚሰጠውን ትምህርት ሳልከታተል ታምረ ማርያም ብቻ ሰምቼ ከቤተ ክርስቲያን ቅጥር ግቢ ወጥቼ ብዙ ሰው አይኖርም ባልኩበት መንገድ ብቻዬን ወደ ቤቴ ሄድኩኝ። በውስጤ አንድ ይህ ነው ብዬ ልገልጸው የማልችለው ነገር በሕሊናዬ እየተመላለሰ መንፈሴን እየረበሸው ነው። ለማንኛውም ከዚህ ቀን በኋላ የሕይወቴ አቅጣጫ እኔ በውል በማላውቀው መንገድ ተለወጠ። ውድ አድማጭ ተመልካቾቻችን፣ የዛሬውን ክፍል አንድ ፕሮግራም ወደ እናንተ እንዲህ አድርሰን ነበረም። የመጽሐፉ ጸሐፊ ጤንነት ሰጠኝ። አብራችሁን ስለነበራችሁ እናመሰግናለን። ክፍል ሁለትን በሚቀጥለው ፕሮግራም ይዘንላችሁ እንቀርባለን። አስተያየታችሁን ከስር ጻፉልን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ ቋጫለሁ።